ባለፉት 3 ቀናት በተለያዩ የአማራ ክልል አካባቢዎች የፋኖ ኃይሎች በርካታ ድሎች ማግኘታቸው ተገለጸ። የፋኖ ኃይሎች ተዳክመዋል፣ በውስጥ ሽኩቻ ምክንያት የእርስ በርስ ግጭት ውስጥ ናቸው በሚል ስሌት ሰራዊቱን በተለያዩ አቅጣጫዎች ያሰማራው የአብይ አህመድ አገዛዝ ያልጠበቀው ኪሳራ እየገጠመው መሆኑን ለአንከር ሚዲያ የደረሱ መረጃዎች አመልክተዋል። ባህር ዳር የአገዛዙ ባለስልጣናት ላይ የሚደርሰው ጥቃት ተጠናክሮ መቀጠሉን ተከትሎ የሰዓት እላፊ አዋጅ ተደንግጎባታል። ባህር ዳር ዙሪያዋን በፋኖ ኃይሎች መከበቧንም መረጃዎች ያሳያሉ። ሰሞኑን በማዕከላዊና ምስራቅ ጎንደር አካባቢዎች በርካታ ውጊያዎች ተደርገዋል። ዛሬም መቀጠላቸውን ያገኘነው መረጃ ያመለክታል። የዘውትር ዘጋቢያችን በጎንደር ስላለው ወቅታዊ ሁኔታ መረጃ ደርሶናል።
በትናንትናው ዕለት ከሰዓት በኋላ በሁለቱም የምዕራብ ማዕከላዊ ጎንደር ወረዳዎች ደንቢያ፣ ምስራቅ ደንቢያና ምዕራብ ደንቢያ ላይ የፋኖ ኃይሎች በተለያየ የወረዳው አነስተኛ ከተሞች ላይ በድንገትና በከፍተኛ ቁጥር ከፍተኛ ማጥቃት ሰንዝረው ደረስጌ ማርያም፣ ቸንከር ተክለ ሃይማኖት፣ ምናልባትም በታሪክ አፄ ቴዎድሮስ ከሁለት የኢትዮጵያ ነገስታት ጋር ውጊያ ያደረገበት ጉራምባ ተብሎ የሚጠቀሰው ከተማና ጨዋሂት፣ ቆላ ድባ፣ ጎርጎራ እንዲሁም አሁን በስም ብዙ ትንንሽ የገጠር ከተሞች ላይ የፋኖ ኃይሎች በርካታ ከተሞችን በተመሳሳይ ሰዓት ትናንትና ጀምሮ ማጥቃት ሰንዝረው ነበረ። በበርካታ አካባቢዎች ላይ ውጤታማ ናቸው። ዛሬ ጦርነቱ ተስፋፍቶ የተያዙ የገጠር ከተሞችን፣ ከዚህ በፊት መከላከያ ሲቆጣጠራቸው የነበሩ የገጠር ከተሞችን ሮቢትን፣ ቸንከር ተክለ ሃይማኖትን፣ ጉራምባን ለቆ ወደ ጨዋሂት እና ወደ ቆላ ድባ ለሁለት ተከፍሎ ሄዶ ነበረ። የፋኖ ኃይሎች ተከታትለው እነዚህም ሁለት ከተሞች ሰራዊቱ በከፍተኛ ደረጃ በማጥቃት ከተሞችን ተቆጣጥረዋል። በተለይ ቆላ ድባ ከተማ ሻለቃ ደረጀ በላይ የሚመራው የጎንደር ፋኖ ነው ቀጥተኛ ተሳትፎ ያደረገው። ከተሞችን ተቆጣጥረዋል። የወረዳ ሁለት ከተሞች ናቸው፣ ጨዋሂትና ቆላ ድባን። እንግዲህ በተለይ ቆላ ድባ ከተማ ጎንደር ከተማ በቅርብ ርቀት ላይ የምትገኝ፣ 26 ኪሎ ሜትር ላይ ርቀት ላይ የምትገኝ ከተማ ነች። እችን ከተማ በድል ነው የተቆጣጠሯትኝ። ከዛ በኋላ ዛሬ በምዕራብና በምስራቅ ደንቢያ ያየነው ነገር ምንድን ነው? ልክ የዛሬ ዓመት ደጋዳሞት ላይ የፋኖ ኃይሎችን ለማጥቃት የአገዛዙ ጦር እንቅስቃሴ ባደረገበት ሰዓት ጥሩምባ በመንፋት ከተማ ውስጥ የተቀመጥ ከቤት የቀረህ ጥቁር ውሻ ውለድ የሚል አዋጅ በጥሩምባ ተነግሮ ከፋኖ ኃይሎች ጋር አጠቃላይ የመከላከያ ሰራዊትን ለመምታት ገበሬው ወጥቶ መጥረቢያ ያለው መጥረቢያውን፣ የጥጃ ብረት ያለው የጥጃ ብረቱን ይዞ እንደወጣ ሁሉ ዛሬም የተደገመው ታሪክ በቆላ ድባ፣ በቸንከር ተክለ ሃይማኖት፣ አሁን በጠቀስኩልህ ከተማ፣ በሮቢት ከተማ፣ በጨዋሂት ከተማ ዙሪያ የሚገኘው ገበሬ ከፋኖ ኃይሎች ጋር በጋራ በመሆን እነዚህን ከተሞች በሙሉ በገበሬው ገዛ ነው ከተሞችን የተቆጣጠሩት። መከላከያ ሰራዊት ሸሽቶ አዘዞ ገብቶ ነበረ። አሁንም እንደሚባለው ከሆነ የመተማ ፋኖች፣ የአርማጭሆ ፋኖች፣ የጎንደር ዙሪያ ፋኖች፣ የጸዳ ፋኖች የጎንደርን ከተማ ከበው አሁን አዘዞን ከተማ ሙሉ በሙሉ አጽድተው ወደ ጎንደር ሚካኤል ቤተክርስቲያን አካባቢ እና ተክለ ሃይማኖት ቤተክርስቲያን አካባቢ የነበረው የመከላከያ ምሽግ ደርምሰው በርካታ ሰራዊት ደምስሰው አሁን ከሰዓት በኋላ ውጊያው ወደ መሀል ከተማ እየተጠጋ ይገኛል። አሁን ትኩስ ጦርነት እየተደረገ ያለው በዳሸን ቢራ ፋብሪካ ዙሪያ አካባቢ ነው። እንግዲህ almost ከጎንደር ከተማ ውስጥ ላይ ጦርነት እየተደረገ ነው። እንግዲህ ከአዘዞ ከተማ እየሸሹ ወደ ጎንደር ከተማ መከላከያ እየሸሸ ነው። ፋኖች ደግሞ በሶስት አቅጣጫ የጎንደር ከተማን አጥቅተው ወደ መሀል እየገሰገሱ ነው የሚገኙት። አሁን ከ10 ሰዓት በኋላ የደረሰኝ ዜና ደግሞ ሻውራና ደልጊ የነበረው የመከላከያ ሰራዊት በጎንደር በኩል የሚያግዘው ኃይል ስለሌለ የደረጀ በላይ ሌላኛው ብርጌድ የደልጊን ከተማ እንዲሁ ማጥቃት ሰንዝሯል። አሁን ትኩስ ውጊያ ላይ ናቸው እያደረጉ ያሉት። የደልጊ ከተማን በሶስት አቅጣጫ ሶስት ሻለቃ ጦር የደልጊ ከተማን አጥቅቶ በከተማው ላይ አሁን የከተማ የውስጥ ለውስጥ ውጊያ እየተደረገ ነው የሚገኘው። በአጠቃላይ በዚህ በማዕከላዊ ጎንደር ከፍተኛ የሆነ ድል ተጎናጽፈዋል። በተለይ ሮቢት ተብሎ የሚጠቀሰው የምስራቅ ደንቢያ ዋና ከተማ የመከላከያ ኃይሎች በዛ ከተማ ላይ ተቆርጠው በመቅረታቸው የፋኖ ኃይሎች ቆረጣ ገብተው ገንጥለው ስላስቀሩትኝ አሁን ከነመሳሪያው ተከቦ እጅ ስጥ፣ እጅ ካልሰጠ ሙሉ በሙሉ ትደመሳለህ በሚል በማይክሮፎንና ድምፅ ማጉያ እንትን እጃችሁን ስጡ እየተባሉ ናቸው። ተቆርጠው የቀሩ ናቸው። አንድ ሻለቃ የመከላከያ ሰራዊት ነው ሮቢት ላይ። ምናልባትም እስካሁኗ ሰዓት ድረስ አንድ ተራራ ላይ ነው ራሳቸውን አድፍጠው እየጠበቁ ያሉት። ግን ከበባ በመፈጸም እጅ ስጡ እያሏቸው ነው የሚገኙት። እውነት ለመናገር ከዚህ በፊት በርካታ ውጊያዎች በዛ አካባቢ ተደርገዋል። ትናንትናና ዛሬ የተደረገው ውጊያ ግን በድሉም በህዝብ ተሳትፎም የተለየ እና ከፍተኛ ድል የተገኘበት ነው እየሰማን ያለ ነው።
ይህ በእንዲህ እንዳለ በሰሜን ሸዋ በተለያዩ አካባቢዎች ውጊያዎች እየተደረጉ ነው። በደብረ ብርሃን አቅራቢያ መጠነ ሰፊ የአብይ አህመድ ሰራዊት የፋኖ ኃይሎችን ለማጥቃት ተሰማርቶ ለከፍተኛ ኪሳራ መዳረጉን ያገኘነው መረጃ ያመለክታል። የአማራ ፋኖ ሸዋ እዝ ቃል አቀባይ ፋኖ አብደላ እንድሪስ ለአንከር ሚዲያ እንደገለጸው በሰሞኑ ውጊያዎች በአገዛዙ ሰራዊት ላይ የደረሰው ኪሳራ ከወትሮ በእጅጉን የከፋ ነው። ውስጣቸው ሰላም የለም፣ ተከፋፍለዋል በሚል ስሌት የተሰማራው ኃይል በተቃራኒው ሰራዊቱን በትኖ ትጥቁን አስረክቦ የተረፈው ወደ ደብረ ብርሃን መሸሹን ነው ፋኖ አብደላ የገለጸው። ባለፈው የእዛቸው መሪ በብልጽግና እጅ መውደቃቸውን በተመለከተም ወዲያውኑ መሪ መርጠን ወደ ትግሉ ተመልሰናል፣ የበለጠና የተጠናከረ ስራ እየሰራን ነው ብሏል ፋኖ አብደላ።
ሰሞኑን አገዛዙ በተለያዩ የሸዋ አካባቢዎች የአማራ ፋኖ ሸዋ እዝ ይንቀሳቀስባቸዋል በሚባሉ ቦታዎች ሁሉ ያለ የሌለ ኃይሉን ሰማርቶ ይገኛል ማለት ነው። ምናልባትም የአማራ ፋኖ ሸዋ እዝ ትላልቅ የሆኑ አምስት ክፍለ ጦሮች አሉ። ከአምስቱ ክፍለ ጦሮች ውስጥ አሁን ሙሉ በሙሉ በሚባል ደረጃ በሶስቱ ላይ አዝምቷል። እሱም በከሰም ክፍለ ጦር፣ የከሰም ክፍለ ጦር የሚንቀሳቀሰው እዚህ በቀድሞ አጠራሩ ቡልጋ ቀጠና አካባቢ ያለውን አራት ወረዳዎች ላይ የሚንቀሳቀሰው ላይ ነው። እሱ ላይ ኃይሉን ያሰማራበት ሁኔታ አለ። ሁለተኛው ነጎድጓድ ክፍለ ጦር፣ ይሄ በቀድሞ አጠራሩ ተጉለት የሚባለው፣ ተጉለት በደብረ ብርሃን ዙሪያ ያሉ አንድ አራት አምስት ወረዳዎች ደብረ ብርሃን ከተማ አስተዳደርን ጨምሮ የሚንቀሳቀስ ነው ዙሪያው ላይ። ሶስተኛው የአፄ ይኩኖ አምላክ ክፍለ ጦር መንዝና በከፊል ይፋት ላይ የሚንቀሳቀስ ኃይል ነው። እነሱ ላይ ለአንዴና ለመጨረሻ ጊዜ ደመሳለሁ በሚል እየተንቀሳቀሰ ያለበት ሁኔታ አለ። በተለይም ይሄ ሳምንት ፈታኝና ትልቅ ድል የተገኘበት ሆኖ ነው ያለፈው። በትናንትናው ዕለትም የዚሁ አካል የሆነው በደብረ ብርሃን ከተማ ዙሪያ ላይ በርካታ አውደ ውጊያዎች ተካሂደዋል። አሁን በዜና ክፍላችሁም እንደላክላችሁ በበረህት አካባቢም ከበረህት ወረዳ መተብላ ከተማ በቅርብ ርቀት ላይ ያሉ 03፣ 04፣ 05፣ 06 የሚባሉ ቀበሌዎችን ለመቆጣጠር በሚል ከመተብላ ከተማ በርቀት ሆኖ ከባድ መሳሪያን እያስወነጨፈ ይገኛል። ትናንትናም እስከ ምሽቱ 1 ሰዓት ከ45 ድረስ ውጊያ ላይ የነበረበት ሁኔታ ነው ያለው። አሁን በዚህ ሰዓትም ከባድ መሳሪያዎችን ወደ እነዚህ ወደ ተጠቀሱ ቀበሌዎች እያስወነጨፈ ይገኘው። ደብረ ብርሃን ከተማ ላይም ከትናንት በስቲያ 22 ማለት ነው ሲያንቀሳቅስ ውሎ ሙሉ ኃይሉን ትናንትና የማጥቃት ሙከራ አድርጎ ነበር። ያው እዛም ተደፍቷል፣ ተመቷል። ኃይሉ ተመቶበታል፣ ተበታትኖም ነበር። በሶስት አቅጣጫ ይሆንልኛል በሚል አስጠግቶ ነበር። አንደኛው ታጓል ከደብረ ብርሃን ከተማ የገጠር ቀበሌ ነው፣ እዛ ላይ ያለ። ሁለተኛው ጽጌረዳ አካባቢ እንዲሁ ያንቀሳቀሰው ኃይል ነበር። በሶስተኛ ደረጃ በአንኮበር ከተማ ጎረቤላ፣ የአንኮበር ወረዳ ዋና ከተማ ጎረቤላ ትባላለች። ከእሷ ጋር በእሷ በቅርብ ርቀት ደረፎ ማርያም የሚባል ተራራማ ቦታ በዛ ያንቀሳቀሰው ኃይል ነበር። ኃይሉን ለመደምሰስ በሚል እሱም ተመቶበት ነበር። ያንን ለማካካስ በሚመስል መንገድ አሁን በዚህ ሰዓት ያለ የሌለ ኃይሉን የተለያዩ ቦታዎች ሰብስቦ አሁን አፍላ ጦርነት ላይ ያለበት ሁኔታ ነው ያለው ማለት ነው። በዚህ ልክ እየተንቀሳቀሰ ነው። ሌላኛው ሶስተኛው አፄ ይኩኖ አምላክ ክፍለ ጦር ቅድም እንዳልኩ ዋና መቀመጫው በቀድሞ አጠራሩ መንዝና ግሼ ቅድም የጠቀስኩልህ ነው። መነሻውን ከወረኢሉ በማድረግ በቀድሞ አጠራሩ መንዝና ግሼ ወረዳ ወይም ደግሞ በአሁኑ የግሼ ራቤል ወረዳ ዋና መቀመጫ የሆነችውን ራቤል ከተማን ለመያዝ ከወረኢሉ በሶስት አቅጣጫ የመጣ ኃይል ነበር። ትናንትናም ተመክሮ ውሏል። ተመቷልም ወደኋላ ፈግፍጎ ነበር። ዛሬ ድጋሚ ኃይሉን በማደራጀት በዚህ ሰዓት እንቅስቃሴ እያደረገ እንደሆነ ነው የሚያሳየው። ከዛ በዘለለ ግን ይሄ ሂደት ምንድን ነው ብለን ስንል ሁኔታውን የአማራ ፋኖ ሸዋ ዕዝን በተለይም ባለፈው ሳምንት አካባቢ የተፈጸመውን ችግር ተግባራዊ መነሻ በማድረግ ኃይሉ ተዳክሟል፣ መሪ የለውም፣ ተበትኗል፣ እስከ መጨረሻ እንበት ነው የሚል አይነት ፍላጎት ያለው እንቅስቃሴ እንደሆነ ነው መረዳት የቻልነው። መሳይ።
አብደላ፣ እንግዲህ እሱን ጥያቄ ለማንሳት በሚል ነው። እንግዲህ በተለያዩ አካባቢዎች አሁን የፋኖ ኃይል እርስ በርስ ተከፋፍሏል፣ አቅም የላቸውም፣ ይህን አጋጣሚ ተጠቅመን ማጥፋት አለብን የሚል የአብይ አህመድ አገዛዝ ውሳኔ እንዳለን የሰማ ነውና ከዚህ አንጻር በተለያዩ ቦታዎች ጥቃት እየከፈተ ነው። እንደው ጠቅለል ተደርጎ ሲታይ ያገኙት ድል አለ ወይም ደግሞ በዚህ አንጻር የተወሰነ እንኳን የተሳካላቸው ነገር አለ ማለት እንችላለን?
መልካም፣ ሙከራዎቹ እሱን ነው የሚያሳዩት። እንደ አጠቃላይ ሲታይ የብልጽግና ቡድን በርካታ ስልቶችን ነድፏል። እዚህ እንኳን እኛ ጋር የአማራ ፋኖ ሸዋ ዕዝ ላይ ሰሞኑን የተፈጠረችዋን incident መነሻ በማድረግ እንዲህ አይነት ዘመቻዎች ሲካሄዱ የሚያሳየው ነገር አለ ማለት ነው። ይሄ የሚያሳየው ምንድን ነው? ድርጅቱን መሪው ከተበተነ ከሌለ ድርጅቱን መበተን ይቻላል። ጠንካራ ኃይል እንዳለም ስለሚያውቅ በወታደራዊ የሚሆን በፖለቲካው ያዩና አረዳዱ በተለይም ይዞ ከተነሳው ርዕይ አንጻር ጠንካራ ስለሆነ ይህን ኃይል መበተን በዚህ ሰዓት ከመበተን ውጭ አማራጭ የለንም። ይህን ኃይል ደግሞ ለመበተን አሁን የሚል የዝም ብሎ የሞኝ ሊጥ ይዞ ነው የተነሳው። በመሰረቱ ድርጅቱ ዝም ብሎ በግለሰብ ላይ የተንጠለጠለ አይደለም። እንደ ግለሰብ ግለሰቦች የሰሩት የደከሙትን credit መስጠት ያስፈልጋል። ከዛ በዘለለ ግን ድርጅት ሲሰራ ግለሰብ በላይ ነው፣ ከቡድኖች በላይ ነው እና የሆነ ግለሰብ መሪ ስላጣ ይህን ያህል የሚመጣ ተጽዕኖ የለም። እንዲያውም ድርጅቱ የበለጠ የተጠናከረ ሆኖ ነው ያገኘነው በእኛ ጋር። ከዛ ውጭ ግን የአገዛዙ ሰሞኑንም ዳንኪራ ሲመታ ነበረ። ብልጽግና አሁን ከዚህ በኋላ ሙሉ እግሩ ሊተክል ነው፣ እርስ በርሱ ተታኮሰ ምናምን የሚል ዲስኩር የሚመስል ነገር ታያለ። የዛንም እንግዲህ ሌሎችም ተጨማሪ ስራዎችን ሰርቶ እንዳጠናቀቀ በእኛ በኩል መረጃው በደንብ ደርሶናል። በተለይም በአራቱም የፋኖ አደረጃጀት ላይ የምንገኝ ኃይሎች ከሞላ ጎደል መረጃው እንደደረሳቸው ተስፋ አደርጋለሁ።
አብደላ፣ ምናልባት ይሄ ከተፈጠረው ችግር ጋር በተያያዘ አሁን ቁመናችሁ ምን ይመስላል? እንግዲህ ስልጠናውንም መደበኛውንም የትግል እንቅስቃሴ እንደቀጠላችሁ ነው የምረዳው። ችግሮች ተፈጥሯል። ያንን ችግር ለመፍታት ስራዎች እየተሰሩ እንዳለም እገምታለሁ። ግን በአጠቃላይ ምን ማለት ይቻላል? ምን ላይ ነው ያላችሁ? ትግሉን እንዴት ይዛችሁታል? አጠቃላይ የእናንተ ውስጣዊ ሁኔታችሁ፣ ቁመናችሁ ምን ይመስላል?
እርግጥ ነው በቀድሞ መሪያችን በደረሰው ነገር እንደ ግለሰብ በጣም ያስቆጫል፣ ያበሳጫል። ከዛ ውጭ ግን በድርጅት ደረጃ አንዲትም ነገር ችግር አልፈጠረም፣ ችግርም ሊፈጥር አይችልም። ምክንያቱም ጠንካራ ድርጅት ነው ያቆምነው። ጠንካራ አሰራር አለን፣ ጠንካራ መርህ አለን፣ ጠንካራ የመተዳደሪያ ደንብ ህግ አለን። ስለዚህ የተፈጠረ ነገር የለም። ምናልባትም በ72 ሰዓት ባልበለጠ አንድ መሪ ቢጠፋ ይሰየማል የሚለውን እኛ ከ5 ሰዓት ባነሰ ጊዜ ነው መሪ ጊዜያዊ ተለዋጭ መሪ እየሰየም ነው። ስለዚህ ትግሉም more ከበፊት ከነበረው የጋለ እና በአመራሩም ውስጥ ከፍተኛ የትብብር፣ የቅንጅት፣ የአንድነት መንፈስ ነው የታየው። ጠንካራ ስምሪቶች የመስጠት፣ የመከታተል፣ የመገምገም እና ግብረ መልስ የመስጠት ነገር ከድሮ በተሻለ መንገድ የሄደ መሆኑን ያሳያል። ከዛ በዘለለ ጠንካራ ኦፕሬሽኖችም እንደምታየው ጠላት በተለያየ አቅጣጫ እንኳን ይበተናል ብሎ ቢመጣም በወትሮ ዝግጁነት በወታደራዊ እየተመታ ያለበት ሁኔታ ነው ያለው። ከዛም በመቀጠል በርካታ በወታደራዊና በፖለቲካዊ ስልጠናዎች እየተሰጡ እየተመረቁ ያሉበት ለወራት ያሰለጠናቸውን የፖለቲካ አመራሮችም አስመርቀናል እና ብርቱ ስራዎች እየሰራን ያለንበት ሁኔታ ነው ያለው።